ጠይብ፣ የአረቢቱ location የላትም ነበር ያደረሳት سواق ቤቱን አላየውም።
Location ኑም አለ፣ ቁጥሯም አለ፣ ሁሉም ነገር አለ። እኛ ጋር ከቤት ሂዶ የሚቆረቆርና የሚያወጣልን ነው የሌለው። እኛ አቅም ስለሌለን ህፃን ህፃን ልጅ እንለቅጠን ምንም የምናውቀው ነገር የለም።
طيب፣ ኤምባሲ ሄዶ ያመለከተው ሰው ለምን location ኑና ቁጥሩን ለኤምባሲ አልሰጠም?
ሰጥቷል። ቁጥሯን ሰጥቷትኝ ለአረቢ ለኤምባሲ ቁጥሯን ሰጥቶ አይ ቀደም ሶስት ሰው አውጥተናል፣ ምን ብላችሁ ሁለተኛ ሰጣችሁ ብሎ ኤምባሲውም ተቆጣ። እኛ አላወቅንም፣ የጀማ ስራ ነው ብሎ ሰጥተናል።
እዛ ቤት ሶስት ሰው አራት ሰው ገብቶ ታግቷል።
ብለን ሰጥተናል ብለን ልከናል።
እዛ ቤት አረብ ኤምባሲው እዛ ቤት ሶስት። አሰላሙ አለይኩም ወረህመቱላህ ወበረከቱ። ትናንትና ዛሬ ያው የህይወት መጨረሻ መጨረሻ ነው ማወራችሁ። በጣም አዝኛለሁ። ትናንት ደስተኛ ነበር፣ ዛሬ አዝኛለሁ። ያው ህይወት ተለዋዋጭ አይደለ? ያዘንኩት ምንም በማድረግ ባለመቻሌ፣ የሰው ልጅ አስቦ እንደዚህ እንደዚህ መረጃ አለኝ እና ተባበሪኝ ብሎ ልኮላችሁ ምንም ባለማድረጋችሁ ያሳዝናችኋል። እና የዛሬው መረጃ ደግሞ ወደ ከሪያድ ነው። ከሪያድ ከተማ የዛሬ 15 ቀን አካባቢ እህታችን ተጠልፋለች ብዬ ቪዲዮ ሰርቼ ነበረ። እሱም ደግሞ እህቶቿ እንዳደረሱኝ ሮመዳን 8 ላይ ስራ ትገባለች። እስከዛ 4 ቀን 5 ቀን በፊት፣ ያኔ እስከ 4 ቀን እስከ 5 ቀን እህቶቿ ጋር በመስመር ታወራ ነበረ። መስታወት አጋጣሚ እየወለወለች የሆነ ህፃን ልጅ፣ የዛው ቤት ህፃን ልጅ ይመጣና መወልወያውን አምጪ ይላታል። መስመር ላይ እህቶቿ እያሉ ማለት ነው። ከዛ ተው ምናምን ትለዋለች። በዛን አጋጣሚ ህፃኑ ልጅ ያለቅሳል። እናትና አባት መተው እየጮሁባት በቃ እየተጣሉ ድብልቅልቅ እያሉ ስልኩ ይዘጋል። ከዛ በኋላ እህታችን የውሃ ሽታ ሆና ትቀራለች። ወደ ኤምባሲ ሄደው ማመልከት ይጀምራሉ። ኤምባሲ ሄደው ደግሞ ሲያመለክቱ location ኑ ሁሉን ነገር ቁጥሯን ሲሰጡ ይሄ ቤት እኮ ከዚህ በፊት ሁለት ሶስት ሰው አውጥተንበታል፣ እንደዚሁ አደገኛ ነው እና ማን አስገቧላችሁ የሚል መልእክት ተሰጣቸው። ያው እነሱም በዚህ መልስ ምንም መፍትሄ እንደማያገኙ ሲያገባቸው ሆስፒታል ለሆስፒታል መሯሯጥና መፈለግ ጀመሩ። ሲፈልጉ አላህ ይርሐማ በህይወት ሳያገኙ ቀርተዋል ማለት ነው። በዚህ አጋጣሚ ግን የአረብ ሀገር ደላሎች አላህን ፍሩ። ነገ ህይወት ጤዛ ነው። የኔ ልጅ ብኮን፣ የኔ እህት ብኮን፣ እኔ ብሆን ብላችሁ ማሰብ አለባችሁ። እውነት ለ200 ብር የእህቶቻችንን ህይወት እየቀጠፋችሁ ነው። ያው ሞት በቀደሩ ነው ማንኛውም ሰው የሚሞተው፣ ግን ጥንቃቄ ጥሩ ነው ብዬ አስባለሁ። እች ልጅ አሁን በደላላ ስራ ገባ፣ ያ ማን ነው ብላ ገባች። ይኸው ገና በሀያዎቹ የምትገኝ ልጅ ህይወቷን አጣች ማለት ነው። ማን ተጎዳ? ልጅቷ ተጎዳች። ሞትስ ጸጋ ነው። ግን ከመሞቷ በፊት የሆነውስ ነገር አሁን ጅናዛዋ ሲገኝ ራሷን አጠፋይ በሚል ስበው ነው ሆስፒታል የተገኘችው። ግን አንድ አላህ ነው ሀቁን የሚያውቀው። ስለዚህ ሀበሾች እርስ በርስ አንሻሻጥ፣ አላህን እንፍራ ነው የምለው። በእውነት ትናንትና ማታ እህቷን አናግሪያት ውስጤ ነው እውነት በጣም ነው የተሰማኝ። እምባዬን መቆጣጠር ነው ያቃተኝ። በጣም ነው ያስለቀሰችኝ። በጣም ነው ያለቀስኩት። በቃ ከመጀመሪያው እህቴ እኮ ምንም አታውቅም ምናምን እያለች ስታወራኝ ስለነበር በጣም ነው ያዘንኩት ባለማወቋ። እንግዲህ ምን ይደረጋል፣ ይሄን ነገር ገጠማት ማለት ነው። ስለዚህ የአረብ ሀገር ደላላ አላህን እንፍራ፣ አላህን ፍሩ። ሌላ ምንም አላቸውም። ያ መዳም ቅመም ደግሞ እህቶቼ በደላላ ለምን ጥንቅር ብሎ አይቀርም? አትሄዱ ስራ በቃ ቢያንስ በጀማ በቤተሰብ በምናምን የመጣ ስራ ሄዱ። እንዴ ከገንዘብ በላይ እኮ ሩህ ነፍስ ይበልጣል። እና አንቺ ከሞትሽ አንተ ከሞትክ ማን ይኖራል? ለማን ነው የሚሰራው? ይሄ ማሰብ አለብን። ስራ ስንፈታ ብዙዎቻችን የምንጨናነቅ ሰዎች አሉ፣ ይገባኛል። እና አላህን ፍሩ ነው የምለው። ሌላው ግን ይህን ታሪክ እንዳጋጣሚ ከጓደኛ ከጎረቤቴ ጋር እያወራኋትኝ የሆነ ነገር ረሷ በህይወቷ ያሳለፈችውን ነገር አወራችኝ እና ገረመኝ። ልካ እንደዚህም አለ። አንዳንድ የመዳም ቅመም እኮ ተንኮለኛ የሆነች መጥፎ ቤት ሲገጥማ ጓደኛዋን አስገብታ ትወጣለች። ቆንጆ ስራ ነው እኔ ሌላ ቦታ ልቀይር ነው ብላ ሌላዋን ፊድ አድርጋ መወጣለች። እች ግን በጣም መጥፎ ቤት ገጠመኝ አለችኝ። አልኳት።
ወላሂ ላዚም ብዬ ነው የሰማኋት ከሌሊ ሞት። ከዛ በኋላ የኔ መውጫ እንደምንም አስተካከልኳል። እንደምንም በቃ በራሴ system መውጫዬን አስተካከልኩ። ግን ከኔ ጀርባ ከኔ ኋላ ሰው እንዳይጎዳ ብዬ ምን እንዳደረግኩ ታውቂያለሽ አለችኝ። ይሄ ነው በቃ ይሄ part ነው ያስደረገ። እኔም ትዝ አይለኝም ይሄ ነገር። ጽሁፍ ጻፍኩና ጽፌ ከ شغالة class ጽፌ በአማርኛ አስቀመጥኩላት። እርግጠኛ ነኝ የምገባው ሰው ታየዋለች። በቃ ለምን ጥንቃቄ እንድታደርግ በጊዜ እንድነቃ ብዬ፣ አላህ ከረዳት ያቺ ሰው ያንን ጽሁፍ አይታ የሆነ ውሳኔ ላይ ትደርሳለች በማለት፣ እኔ እንደተጎዳሁት ያቺ ሌላ ሰው እንዳይጎዳ ብዬ። በጣም ገረመኝ። ለካ እንደዚህ አይነትም ሰው አለ ነው ያልኩት። ስለዚህ የሰው ልጅ ለእኔ፣ ለአንቺ፣ ለሁላችን፣ ለቤተሰቦቻችን የማንፈልገውን ስራ ለሌላ ሰው አናስተላልፍ። ደላላም እኮ ነው ወላሂ ላዚም 100 ዓመት አንኖሩም፣ እንኳን 1000 ዓመት አንኖር አይደለም የሚባለው ተረቱ፣ 100 ዓመትም አንኖሩ። ስለዚህ አላህን እንፍራና እህቶቻችንን ወደ እሳት በማያውቁት ስበብ እንደዚህ ባጭሩ አይቅሩ ነው የምለው። ለሞተችው እህታችን አላህ ይርሃማ፣ አላህ ጀነት ይበላትኝ። እኛንም ሁላችንም ከእንደዚህ አይነት በላዊ፣ ከእንደዚህ አይነት መጥፎ ነገር አላህ ይሰውረን። አመሰግናለሁ። ጥንቃቄ ይበጃን ብዬ ነው ወደ እናንተ ያቀረብኩትና አላህ እንግዲህ ከይሩን ያምጣልን። አመሰግናለሁ። Like እና subscriber አትርሱ። ቻው።
ሰላም አልላችሁ። በተለይ ሳዑዲ አረቢያና ዱባይ ያላችሁ፣ አረብ ሀገር ያላችሁ ስግብግብና ሰገጤ ደላሎች ማለት ነው። ስግብግብና ሰገጤ ደላሎች የእህታችንን ህይወት እናንተ ናችሁ የቀጠፋችሁት። ለዚች ለልጅ ህይወት ተጠያቂ ደላሎች ናችሁ። በማን ደላላ እንደገባች ጠይቁና ደላላዋ ነው ተጠያቂ። የዚች ልጅ ማለት ነው። ስራ ያስገባት ሰው መጠየቅ አለበት። ምድረ ሰገጤና ስግብግብ ሳዑዲ አረቢያ ላይ ያላችሁ ደላሎች ከእንደዛ አይነት ስራችሁ ተቆጠቡ። አንድ እህታችሁን ሰዳችሁ እሷ ካልተመቻት መዳሞቹ ሰው ተኩሉን ይላሉ። ሰው ሲተኩላችሁ ሌላኛይቱን እህታችሁ ለ200 ብር ብላችሁ ቤቱ እንደማይረባና ቤቱ መጥፎ እንደሆነ እየነገረቻችሁ አንዷ ሌላኛይቱን ትሰዳላችሁ። ምድረ ስግብግብ ማለት ነው። ኢንሻአላህ ያ የሰራችሁት ገንዘብ ደግሞ እናንተን የሚያስገድል አላህ ያድርገው። ምድረ መሀይም ማለት ነው። ከእንደዚህ አይነት ስራችሁ ተቆጠቡ። በተለይ ሳዑዲ አረቢያ ላይ ያላችሁ፣ በተለይ ሳዑዲ አረቢያ ላይ ያላችሁ ደላሎች ከእንደዚህ አይነት ስራችሁ ተቆጠቡ። የሰው ህይወት አያሳዝናችሁም? እናንተስ ብትሆኑ፣ የእናንተ ልጆችስ ቢሆኑ? ምድረ ሰገጤዎች ማለት ነው። ለ200 ብር እህታችሁን ትገላላችሁ። ለ200 ብር አሳልፋችሁ ለሌላ ሀገር ሰው ትሰጣላችሁ። ምን አይነት ጭንቅላት ነው ያላችሁ እናንተ? ምን አይነት አይምሮ፣ ምን አይነት አስተሳሰብ ነው ያላችሁ እናንተ? 24 ሰዓት በገንዘብ ስሜታችሁ የተሞላ፣ አንድ ስራ አንድ ሰራተኛ ሰዳችሁበት ያቺ ሰራተኛ መጥፎ ቤት እየሆነ የማይሆን ቤት አስቸጋሪ ቤት እንደሆነ እየነገረቻችሁ እሷን ታወጡና ሌላኛቱን ደግሞ ያላወቀችቱን ምስኪን ደግሞ ትዘፏታላችሁ። አላህ ይዝፈቃችሁ። ምድረ ሰገጤ ማለት ነው። ስንት የሚሰራ ስራ እኮ አለ። ሌላ ነገር አትሰሩም እንዴ? በጉልበታችሁ ለፍታችሁ አታድሩም እንዴ? እህታችሁን እያስደፈራችሁ፣ እህታችሁን እያሳገታችሁ ምን አይነት ህሊና ነው ያላችሁ? የምር እናንተ ኢትዮጵያዊ ናችሁ? የምር እናንተ ከሰው ነው የተወለዳችሁት? የምር እናት አላችሁ? የምር ለወደፊት ልጅ እንወልዳለን ብላችሁ ታስባላችሁ? አረ please ሰውነት ይቅደም። አረ ወገን እንተዛዘን። ወዴት እየሄዳችሁ ነው? ወዴት እየሄዳችሁ ነው? አንዳንዶቹ ደግሞ የገዛ ጓደኛችሁንም ስራ መከቷላችሁ። እናንተ ከዛ ከቤት ለመውጣት ስትሉ ምክንያት ፈጥራችሁ የገዛ ጓደኛችሁን ዘፍቃችሁ እናንተ ትወጣላችሁ። እናንተ ማምለጣችሁን ብቻ ነው የምታስቡት። መጪዋ ግን ምን አይነት ህይወት እንደሚገጥማት አታውቅም።